በአጠቃላይ ግን የመንግስት ሰራተኛውን የኑሮ ሁኔታ ለማሻሻል ያው መንግስት በርካታ ስራዎች የሰራ ነው። ከገቢ ግብር ማሻሻያ ባለፈም ሌሎች የሰራተኛውን ሁኔታ የሚያሻሽሉ፣ ከመኖሪያ ቤት ጋር የተገናኙ፣ ከጥቅማጥቅም ጋር የተገናኙ ጉዳዮች ላይ ያው ሰፊ ጥናት እየተደረገ ነው። ይህንን በየደረጃው ይሄን እንሄዳለን የሚለውን ክቡር ጠቅላይ ሚኒስትሩም ለምክር ቤቱ ያነሱ ስለሆነ ይሄም assignment ሰጥቶን በሰፊው እየሰራንበት ያለ ጉዳይ ነው።
በ2018 በጀት ዓመት የመንግስትን ገቢ አሰባሰብ ለማሳደግ የብሔራዊ መካከለኛ ዘመን የገቢ ስትራቴጂውን ተግባራዊነት አጠናክሮ መቀጠል አስፈላጊ ሲሆን፣ አዳዲስ የታክስ ፖሊሲዎች በስራ ላይ ለማዋልና በስራ ላይ ያሉትንም ማሻሻያዎች በተጠናከረ ተግባራዊ ለማድረግ የሚሰራ ይሆናል።
የደመወዝ ግብር ቅነሳ ተደርጓል። ይህም በሕዝብ ተወካዮች ምክር ቤት ጸድቋል። ወደ ስራም እየተገባበት ይገኛል። ይሁን እንጂም ተቀናሹ ስሌት ወይም ተቀናሹ ብር አልተቀመጠም። የሚቀነሰው percent ኡ ብቻ ነው እዚህ ጋር እንደምትመለከቱት የተቀመጠው ማለት ነው። ከዚህ በፊት ወይም ድሮ የነበረው የደመወዝ አከፋፈል ላይ ግብር ሳይቀነስ ማለት ነው ከ600 ብር ጀምሮ ማንኛውም መንግስት ሰራተኛ ለመንግስት ግብር ይከፍል ነበር። በአሁኑ የግብር ማሻሻያ ላይ ግን ከ2000 ብር በታች ደመወዝ ያለው ሰው ምንም አይነት ግብር አይከፍልም ማለት ነው። እንዲሁም በእያንዳንዱ እርከንም ከ2000 ብር ጀምሮ ወደ ከፍተኛው ከፍ እያልን ስንሄድ የ percent ኡ ወይም የሚቀነሰው ግብር ተሻሽሏል። እዚህ በፊት እንደምትመለከቱት deduction የምትላለች እዚች ጋር። ይቺ deduction ወደ ታች ስትወርዱ 60 ብር፣ 142 ብር ከ50፣ 302 ብር ከ50 ምናምን እያለ ይሄ deduction መንግስት በደብዳቤ አብሮ አያይዞ ልኮ ነበር። በአሁኑ የግብር ቅነሳ ላይ ግን አሁን እዚህ የምትመለከቱት አልተቀመጠም ወይም ተቀናሹን መንግስት አላስቀመጠም። ይሁን እንጂ ተቀናሹን አላስቀመጠም ማለት calculate አድርጎ ማግኘት አይቻልም ማለት አይደለም። የድሮ በተሰራበት መሰረት calculate አድርገን አብረን እናገኛለን ማለት ነው። የመጀመሪያው ከ0 እስከ 2000 ብር ያለው ምንም አይነት ግብር ስለማይከፈልበት ይሄን ዜሮ ብለን ተቀናሹን እንወርዳለን ማለት ነው። ይሄ ተቀናሽ ለምን አስፈለገ? በቀጥታ ከደመወዛችን ላይ ይሄን percent አስልተን ግብሩን ማግኘት አንችልም ወይ ላላችሁኝ፣ እንደዛ ማድረግ አይቻልም። ተቀናሽ ብር ያስፈልጋል ማለት ነው። እሱ ተቀናሽ ብር ሳይገኝ ለምሳሌ አንድ ሰው ደመወዙ 6000 ብር ቢሆን 6000ን እዚህ ጋር percent ኡን ፈልጎ በ percent ኡ አስልቶ ቢሰራው አይመጣም። ተቀናሽ ያስፈልገዋል ማለት ነው። ስለዚህ ተቀናሹን ለማግኘት ደግሞ በጣም ቀላል ነው። ከከፍተኛው ብር አሰራሩ ላሳያችሁ። እናንተ ብትፈልጉ በእስክሪብቶ፣ ብትፈልጉ በኳልኩሌተር፣ ብትፈልጉ ኮምፒውተርና Excel ካላችሁ በ Excel መስራት ትችላላችሁ። አሰራሩን ግን ላሳያችሁ፣ ወይም ደግሞ አሰራሩን እዚህ ጋር ነው የሰራሁትን ተቀናሽ ብር ወስዳችሁ እናንተ የእናንተ ደመወዝ ላይ ለራሳችሁ መስራት ትችላላችሁ ማለት ነው። ስለዚህ እኩል ይሆናል በሚል ቅንፍ ከፍታለሁ። የ Excel ን principle እጠቀማለሁ። እዚህ ጋር ከፍተኛው ብር ስንት ነው? 4000 ብር ነው። 4000 ብር ሲባዛ የዚህ percent የሚቀነሰው 15% ነው። 15 ሲካፈል ለመቶ አድርገዋለሁ ማለት ነው። ተቀናሿን percent ለማግኘት ነው። ቅንፉን እዘጋና ሲቀነስ በከፍተኛውና በዝቅተኛው መካከል ያለውን ልዩነት ያለው ከፍተኛው 4000 ብር ነው። ዝቅተኛው 2000 ብር ነው፣ እርከኑ ማለት ነው። 4000 ሲቀነስ 2000 2000 ብር ይሆናል ማለት ነው። በቅንፍ 2000 ብር ሲባዛ በ15 ሲካፈል ለመቶ ስታደርጉት የተቀናሹን percent ያሳየናል። ጨርሰናል። ቅንፉን እንዘጋና enter ስንለው 300 ብር ተቀናሽ ይኖረዋል ማለት ነው። ከ2001 ብር እስከ 4000 ብር ደመወዛቸው ያለ ሰው ተቀናሹ 300 ይሆናል። በኋላ ደግሞ የግብሩን አሰላል አሳያችኋለሁ። እስከ መጨረሻው አብራችሁኝ ቆዩ። ሁለተኛው ደመወዝ ላይ ስንሄድ እኩል ይሆናል ብለን ቅንፉን እንክፈተውና ሁለተኛው ደመወዝ ከፍተኛው 7000 ብር ነው። ስለዚህ 7000 ሲባዛ ተቀናሹ ደግሞ percent ኡ ማለት ነው 20% ነው። 20 ሲካፈል ለመቶ እናደርገዋለን። የ percent ቷን አገኘን ማለት ነው። የዚህም ብር percent ኡን አገኘን። ሲቀነስ አሁንም ቅንፍ እንከፍታለን። በ7000 እና በ4000 ብር መካከል ያለው ልዩነት 3000 ብር ነው። ስለዚህ 3000 ሲባዛ በ20% ተብለናል። ካረግን በኋላ ሲቀነስ እንልና ከዚህ በፊት የነበረችውን ትንሿን ብር ወይም ትንሿን ተቀናሽ እናመጣታለን ማለት ነው። ከዚህ በፊት የነበረው ልዩነት 2000 ብር ነው። 2000 ሲባዛ percent ኡ ደግሞ እዚች ጋር እንደምትመለከቷት cursor ያረኩባት 15% ናት። 2000 ሲባዛ በ15፣ 15% ማለት ሲካፈል ለመቶ ማለት ነው። ይህን ስናደርገው Enter ን ስጫነው አሁን ብሩን ያመጣልኛል ማለት ነው። 500 ብር ተቀናሽ አለች። በ4,000 እና በ7,000 ብር መካከል ደመወዛችሁ ያላችሁ ሰዎች ተቀናሿ 500 ብር ናት። 500 ብር ይቺ ግብር ናት ማለት ሳይሆን ተቀናሽ ናት። በኋላ ግን ከግብር ጋር ደግሞ እንዴት አብረን እንደምናሰላት እናያለን ማለት ነው። ወደ ቀጣዩ ስንሄድ እኩል ይሆናል እንላለን። ቅንፍ ከፍተን ከፍተኛው ብር 10,000 ብር ነው። 10,000 ሲባዛ በ25% ሲካፈል ለመቶ የዚህን የራሱን ካገኘን በኋላ ሲቀነስ እንልና አሁን በ10,000 እና በ7,000 መካከል ያለውን ልዩነት እንቀንሳለን። 3,000 ብር ይመጣል ልዩነቱ። 3,000 ሲባዛ በ25 ሲካፈል ለመቶ እንላለን ማለት ነው። አሁንም ልክ ከዚህ በፊት እንደሰራነው ሁሉ ወደ ከሱ በኋላ ያሉትን እርከኖች በሙሉ እናስገባለታለን ማለት ነው። ያ ማለት ከዚህ በፊት የነበረው አንደኛው በ7,000 እና በ4,000 መካከል የነበረው 3,000 ነው። 3,000 አሁንም በድጋሜ ሲባዛ የነበረው percent የበፊቱ ወደኋላ ያለው 20% ነው። 3,000 ሲባዛ በ20 ሲካፈል ለመቶ እንላለን ማለት ነው። አሁንም አንድ እርከን ወደኋላ ይቀረናል። እሱም በ2,000 እና በ4,000 ብር መካከል የነበረው ልዩነት ነው። 2,000 ብር ይሆናል ማለት ነው። 2,000 ሲባዛ በ15 ሲካፈል ለመቶ እናደርግና የዚህን ተቀናሽ እናገኛለን። 850 ብር ይመጣል ማለት ነው። እናንተ በስክሪፕቶ በኳልኩሌተርም እንደነገርኳችሁ በፈለጋችሁት መስራት ትችላላችሁ። እኔ Excel ን ስለምወደው Excel ላይ ተጠቅሜ ነው የምሰራው ማለት ነው። ቀጣዩን ደግሞ መስራት አለብን። እኩል ይሆናል ከፍተኛው ብር 14,000 ብር ነው። 14,000 ሲባዛ የዚህ percent 30% ነው። 30 ሲካፈል ለመቶ ማለት ነው እናደርጋለን። ሲቀነስ ቅንፍን ከፍትና በ14,000 እና በ10,000 መካከል ያለው ልዩነት 4,000 ብር ይሆናል ማለት ነው። 4,000 ሲባዛ በ30% ማለት ነው። ይሄ ይቀነስና አሁንም ወደ ኋላ ያሉትን እርከኖች መቀነስ ነው። እዚህ በፊት እንደሰራነው እነሱን እንቀንሳለን ማለት ነው። ቅንፍ እንከፍትና ወደ ኋላ ያለው በ10,000 እና በ7,000 መካከል 3,000 ብር ነበር። 3,000 ሲባዛ የራሱን percent ይዞ ይሄዳል በ25% ማለት ሲካፈል ለመቶ ይሆናል። ሲቀነስ አሁንም ወደኋላ ያለው እርከን I think 3,000 ነው የሚመጣው። እሱኛውም 3,000 ሲባዛ ወደኋላ ያለው እርከን የዚህኛው ደግሞ 20% ይሆናል። 20 ሲካፈል ለመቶ ማለት ነው። ሲቀነስ አንድ እርከን ወደኋላ ይቀረናል። ያቺ የመጀመሪያው እርከን ማለት ነው 2,000 ብሯ 2,000 ሲባዛ በ15 ሲካፈል ለመቶ አሁን ጨርሰናል ማለት ነው። 1350 ብር በደመወዛቸው በ10,000 እና በ14,000 መካከል ያሉ ግለሰቦች ተቀናሻቸው 1350 ብር ይሆናል ማለት ነው። የመጨረሻዋ አንደኛዋ ትቀረናለች። እኩል ይሆናል እና ከ14,000 በላይ ያሉት ማለት ነው። አሁንም ከፍተኛው 14,000 እንወስዳለን። ከፍተኛው 14,000 ብር ይሆንና ሲባዛ percent ኡ ግን ይለያል በ35% ማለት ነው። ካረግን በኋላ ሲቀነስ አሁንም ወደኋላ ያለውን እርከን ቀነስ ነው። ወደኋላ ያለው አንደኛው 4,000 ብር ነው። የመጀመሪያው እርከን ልዩነቱ 4,000 ብር ይሆናል። 4,000 ሲባዛ በ30 ሲካፈል ለመቶ ቅንፉ ይዘጋል። ሲቀነስ አሁንም ሌላ ወደኋላ አንድ step አለን። ለ3,000 ብር ሁለት step ኦች አሉን ማለት ነው። 3,000 ብር ሲባዛ በ25 ሲካፈል ለመቶ አሁንም ሌላ አንድ step አለን ወደኋላ ቅንፍ እንከፍታለን። 3,000 ሲባዛ በ20 20% ቷን ማለት ነው ሲካፈል ለመቶ አሁንም ሌላ አለን ወደኋላ ያለው ባለ 15% ቷ ትቀረናለች ማለት ነው። 2,000 ብር ናት። 2,000 ሲባዛ በ15 ሲካፈል ለመቶ አድርገን ተቀናሹን እናገኛለን ማለት ነው። አሁን ጨርሰናል። 20,000 2,050 ብር sorry 2,050 ብር ተቀናሽ ይኖረዋል። ደመወዛቸው ከ14,000 ብር በላይ የሆኑ በሙሉ ተቀናሻቸው 2050 ብር ነው የሚሆነው። በዚህ መሰረት መንግስት ስለሰጠ ማለት ነው። ስለዚህ መንግስት የሰጣት ይችኛዋን percent ነው። ተቀናሹን አልሰጥም። ተቀናሹን ማግኘት በጣም ቀላል ነው። በዚህ መሰረት ተቀናሹን እናገኛለን። አሁን ይሄን ተቀናሽ አገኘን ማለት ይሄ ቀጥታ ግብር ማለት አይደለም ብያቸዋለሁ። ተቀናሽ ናት። ተቀናሹን በዚህ መልክ በትክክል ካሰላን በኋላ ግብሩን ማስላት ነው የሚሆነው። ግብሩን ከተቀናሹና ከ percent ኡ ጋር አዋህደን እንዴት ማስላት እንደምንችል አብረን እናያለን። ስለዚህ እኔ if condition እጠቀማለሁ። ይሄ የምጠቀመው if condition ሁላችሁም ኮምፒውተር አፈላልጋችሁ በማንኛውም ጊዜና ሰዓት ሞክሩት። ይሄን ቪዲዮ ከመጀመሪያው እስከ መጨረሻው እያያችሁ በዛው እግረ መንገዳችሁን የኮምፒውተርና የ Excel ችሎታችሁንም ከፍ ያደርግላችኋል። ሁሉም ሰው መሞከር ይችላል ይሄን ቪዲዮ እያየ። ይሄ ከከበዳችሁ ግን መጨረሻ ላይ ደግሞ ሌላ ቀለል ያለ በቀላሉ በቤታችሁ ቁጭ ብላችሁ የምትሰሩበትን መንገድ አሳያችኋለሁ። ለአሁኑ ግን እኔ ጋር አብረን ይሄን እንሰራለን ማለት ነው። If condition እጠቀማለሁ። If ደመወዛቸው ከ0 እስከ 2000 ብር ከሆነ የመጀመሪያው ማለት ነው። Comma ይሄ ሲባዛ፣ ይሄ የምላችሁ 2000 ብሩ ማለት ነው። መጀመሪያዋ ሴል ማለት ነው። ሲባዛ በ0 አደርገዋለሁ ምንም እንዳይቆርጥብኝ ማለት ነው። Comma if ላለው፣ comma if አሁንም ቅንፍ ከፍታለሁ፣ ቅንፍ ከፍታለሁ። ደመወዛቸው ግን ሁለተኛው እርከን ላይ ከ2000 እስከ 4000 የሆነ ከፍተኛውን ወስደውና if D2 less than or equal to 4000 ብር ከሆነ 4000ን ጨምሮ ማለት ነው። Comma ይሄኛው ሲባዛ፣ ይሄኛው ምላችሁ የ2000 ብር የመጀመሪያዋ ሴል ማለት ነው። ለእያንዳንዱ ሰራተኛ ከምትሰሩም Excel ላይ አንድ ጊዜ ሰርታችሁ drag ስታደርጉት የ1000፣ የ2000፣ የ3000 ሰራተኛ ደመወዝ በአንዴው መስራት ይችላል ማለት ነው። ስለዚህ ይሄኛው ሲባዛ 15% ላይ ደርሰናል። በ15 percent ኡን እንዲያሰላልን ሲካፈል ለ100 አድርጉትና ሲቀነስ ስንት እናደርገዋለን? እዚህ ተቀናሽ ብር 300 ብር ናት። 300 ብር እንላለን ማለት ነው። Comma if አሁንም ቅንፍ እንከፍታለን። ሶስተኛው እርከን ላይ ደርሻለሁ። ይሄ ማለት ሶስተኛው እርከን ላይ ደመወዙ if D2 እና በ D2 ነው የምሰራው፣ 7000 if D2 less than or equal to 7000 ብር ከሆነ ግን comma ለ7000 ብሩ ይሄ ማለት የመጀመሪያው ሴል ነው ሲባዛ በ20% ተብያለሁ። 20 ሲካፈል ለ100 አደርገዋለሁ percent ኡን እንዲሰጠኝ፣ ሲቀነስ የዚህ ተቀናሽ 500 ብር ነው ማለት ነው። 500 ብር ነው። Comma if ላለው አሁንም ቅንፍ ከፍታለሁ። የመጀመሪያዋን ሴል ወስዳለሁ። ደመወዜ less than or equal to እርከን ስንት ደረስኩኝ? አራት ደርሻለሁ። 10,000 ብር ከሆነ፣ 10,000 ብር ከሆነ comma በስንት አባዛዋለሁ ማለት ነው? ሲባዛ በ25%፣ የባለ 20ውን ሰርቻለሁ። በ25% ሲካፈል ለ100 አድርገዋለሁ percent ኡን እንዲሰራልኝ፣ ተመሳሳይ ነው። ሲቀነስ የባለ 25ቱ percent ኡ 850 ብር ናት ተቀናሿ። ይቺ ተቀናሽ ያልኳችሁ እንግዲህ እዚህ ጋር ነው ዋጋ የሚኖራት ማለት ነው። ይችን ለማግኘት ነው ከዛ በፊት calculation ስንሰራ የነበረው። Comma if እንላለን። አሁንም ቅንፍ እንከፍትና ይሄኛው ደመወዝ አለ። እርከን ስንት ደርሰናል መሰላችሁ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት ደርሰናል። እርከን አምስት ደግሞ 14,000 ብር ነው። If less than or equal to 14,000 ብር ከሆነ 14,000ን ጨምሮ ማለት ነው። Comma በስንት አባዛዋለሁ ይሄን ደመወዝ? ሲባዛም በ30 ይሆናል ማለት ነው። Percent እንዲያደርግልኝ ሲካፈል ለ100 አድርገውና then ሲቀነስ የዚህ ተቀናሿ 1350 ብር ተቀናሻለች ማለት ነው። Comma if ማድረግ አይጠበቅብኝም አሁን ስለጨረስኩኝ። Comma ካልሆነ ማለት ነው። ካልሆነ ግን ይሄኛው ሲባዛ በ35% ስለጨረስኩ ነው፣ Excel ላይ ስለሆነ ነው። ሲባዛ ሲካፈል ለ100 ሲቀነስ 2050 ብር አድርገዋለሁ ማለት ነው። አሁን ቅንፉን መዝጋት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ቅንፍ አለኝ። ስድስት ቅንፍ እሰራለሁ። ቅንፍ error አለ ነው ያው ሰርቶልኛል ማለት ነው። ይችን ይዤ drag አደርጋታለሁ። ስለዚህ በዚህ መልክ የሁሉንም ሰራተኛ ደመወዝ ይሰራላቸዋል ማለት ነው። ይሄ የመጀመሪያው ሰው ባለ 2000 ብር ነው፣ አልተቋረጠበትም። ሁለተኛው 2500 ብር የሚከፈለው ሰው 75 ብር ግብር ይከፍላል። 5000 ብር የሚከፈለው ሰው 500 ብር በየወሩ ግብር ይከፍላል። 8000 የሚከፈለው ሰው 1150 በየወሩ ግብር ይከፍላል። 12,000 ብር የሚከፈለው ሰው 2250 በየወሩ ግብር ይከፍላል ማለት ነው። በዚህ መልክ እንግዲህ የሁሉንም ሰራተኛ ግብር እንደዚህ ሰርቶ ያስቀምጥልናል። ይሄኛው ቁጥር ሌላ ስለሆነ confusion እንዳይፈጠር ማጥፋት እንችላለን ማለት ነው። ይሄ ከበፊት የመጣ ቁጥር ነው። Delete እለዋለሁ፣ ይጠፋል። እንደምትመለከቱት ነው እንግዲህ ደማወዝ አለ። ይሄኛው ደማወዛቸው ነው። ግብሩን በዚህ መልክ ይሰራል። ዋናው እንግዲህ ፎርሙላዋን ላሳያችሁ። ፎርሙላዋ ይች ናት። Excel ኡን zoom በማድረግ ፎርሙላውን እንድታዩት እዚህ ጋር የምታዩት ፎርሙላ ነው ማለት ነው። Okay፣ ፎርሙላው ትንሽ ቢታያችሁ አሪፍ ነበር። ይሄው የምትመለከቱት እዚህ ጋር shade አድርጌዋለሁ ፎርሙላውን። ፎርሙላው ይሄ ነው ማለት ነው። ፎርሙላው ይሄ ነው፣ የምትመለከቱትን ይመስላል። በዚህ መልክ ነው እንግዲህ ግብር የሚሰላው፣ በዚህ መልክ ነው። አዲሱ ተቀናሽ ግብር እንግዲህ የተወሰኑ ማሻሻያዎች ተደርጎበታል። በተለይ የግብር የሚቀነሰው ብር መነሻውና መድረሻው ማለት ከፍተኛውና ዝቅተኛው ጣራ ተቀምጧል ማለት ነው። ተቀምጧል ማለት ነው። ይሄ ነው እንግዲህ እዚች ጋር ነው ይቺ አዲሱ የግብር ተቀናሽ percent ቷ ልዩነት ያመጣችው ይቺ ናት። ድሮ 600 ብር ሲከፈለው የነበረው ሰው ግብር ይከፍላል። አሁን ግን 2000 ብር የሚከፈለው ሰው ብቻ ነው ግብር የሚከፍለው። ከዛ በታች ግብር አይከፍልም ማለት ነው። የግብር አሰራሩ ይሄን ይመስላል። ሌላም እንግዲህ ጠቅላላ ተቀናሽ ለማግኘት የጡረታ፣ የተለያዩ የሚቀነሱ ነገሮች፣ የሚጨመሩ ነገሮችን ጨምረን ጠቅላላ የተጣራ ደመወዝ መስራት ይቻላል። እሱ ብዙ ለአሁኑ ብዙ አስፈላጊ ላይሆን ይችላል። ቀለል ያለ መንገድ ደመወዛችሁን በቀጥታ የምትሰሩበትን የአንድ ግለሰብ ለማግኘት ግን ይችን ቴክኒክ ተጠቀሙ። እዚች ጋር ጠቅላላ ተቀናሽ ላይም ቢሆን ዝም ብዬ ላሳያችሁ ወይም ደግሞ ይችን አጠፋታለሁ በኋላ እንትን confusion እንዳይፈጥርባችሁ ለማለት ነው። ለምሳሌ 8000 ብር ነው የሚከፈለኝና የሚቆረጥብኝ ስንት ነው የሚለውን ግብሯን ለማወቅ ቢፈልግ አንድ ግለሰብ በራሱ፣ እኔ የሰራሁላችሁ ይሄ ለተቋም ነው፣ ለብዙ ሰው የሚሆን ነው እና በግለሰብ ደረጃ ከቤታችሁ ቁጭ ብላችሁ መስራት ብትፈልጉ በዚህ መልክ ትሰሩታላችሁ ማለት ነው። ኳልኩሌተር ታወጣላችሁ ወይም ስልካችሁን ወይም Excel ም ካላችሁ፣ እኔ ኮምፒውተር ላይ ስለማሳያችሁ ነው። ስለዚህ እኩል ይሆናል ትሉና የእናንተ ብር ይሄ ደመወዛችሁ 8000 ብር ከሆነ 8000 ትላላችሁ፣ ሲባዛ ስንት ነው የምታደርጉት? 8000 ማለት እርከኑ ከ7000 እስከ 10,000 ይደርሳል ማለት ነው። 25% አደርጉና ሲካፈል ለ100 አድርጋችሁ ሲቀነስ ተቀናሹን ስለነገርኳችሁ አሁን ቀላል ነው የሚሆነው። 850 ብር ተቀናሽ ታደርጉለታላችሁ ማለት ነው። 1150 ብር ግብር ትከፍላላችሁ ማለት ነው። ስለዚህ የእያንዳንዳችሁን ከቤታችሁ የምትከፍሉትን ግብር ለማወቅ ከፈለጋችሁ ደመወዛችሁን እዚህ ባለው percent ታባዙና ለ100 ታካፍሉታላችሁ። መጨረሻ ላይ ተቀናሽ ያልኳችሁን ብር ቆርጣላችሁ ማለት ነው። በጣም ቀላል ነው። ለምሳሌ አንድ ልጨምርላችሁ። 7400 ብር የሚከፈለው ሰው ቢኖር፣ ምሳሌ ነው። 7400 ብር የሚከፈለው ሰው ቢኖር እኩል ይሆናል እንልና 7400 ብር ኳልኩሌተር አወጣችሁ 7400 ብር ሲባዛ ትሉና 7400 እዚች ጋር የኔ mouse ኡ ካለበት ወይም cursor ኡ ካለበት እርከናችሁን ትፈልጋላችሁ። 7400 ማለት ከ7000 እስከ 10,000 ብር ባለው እርከን ውስጥ ይገባል። ስለዚህ ሲባዛ በ25 ሲካፈል ለ100 ነው የምታደርጉት ማለት ነው። ሲቀነስ የዚህ ተቀናሽ ብር ደግሞ ተሰልታለች፣ 850 ብር ናት። 850 ብር ትቀንሱለታላችሁ። 1000 ብር ግብር ይከፍላል ማለት ነው። አያችሁ፣ 1000 ብር ግብር ይከፍላል ማለት ነው። ባለ 7500 ብር ደመወዝ ያለው። ስለዚህ ግልጽ ነው። በጣም ቀላል የሆነ calculation ነው። ሞክሩት። መልካም የስራ ዘመን። የዩቲዩብ ቻናሉን ግን subscribe አድርጋችሁ የደወል ምልክቷን ተጫኑ። እንዲሁም ለዘመድ ጓደኞቻችሁ ሁሉ share አድርጉልን። መልካም የስራ ጊዜ። እናመሰግናለን። መንግስትም ስላደረገው የግብር ቅነሳ እጅግ በጣም ሊመሰገን ይገባል። ትልቅ ባይሆን፣ በጣም ብዙ ብርም ባይሆን የተወሰነ ከእያንዳንዱ ግለሰብ የብር ለውጥ አለው ማለት ነው። ይሄ ከደመወዝ ጭማሪ የማይተናነስ ማለት ይቻላል። Thank you።